ጠብቅ ነበር፣ መንገድ እንዲያሳዩኝ፣ እንዲመሩኝ። ምን ግን መልስ የሚሰጠኝ አላገኘውም። በዛን ሰዓት ለራሴ ራሴ መንገዱን አገኘው። እነዛ ሰዎችን አሁን ላይ አመሰግናቸዋለሁ፣ ስላልረዱኝ፣ መንገድ ስላላሳዩኝ፣ እጄን ይዘው ስላልመሩኝ አመሰግናቸዋለሁ። ቢመሩኝ ኖሮ እስከዛሬ በሰው depend ሆኜ ሰው ተደግፌ፣ እነዛ ሰዎች ጊዜ የለንም ስላሉኝ፣ ፊት ስለነሱኝ እኔ በራሴ ቆምኩ። በራሴ search እያረኩኝ፣ አዲስ ሹፌር ሆኜ በራሴ ጎግል ላይ እየጠፋሁም በ location ም በምንም ሰው ጋር ደውዬ ሳልጠይቅ በራሴ አገሪቷን አወቅኳት። በራሴ ሁሉን ነገር አረኩ። በራሴ ጎግል እና ዩቱብ ብቻ እየረዱኝ አዲስ ሀገር ላይ ራሱ እዚህ ራሱ ስመጣ በራሴ ሁሉን ነገር አረኩ። እድሜ ለጎግል፣ ጎግል ውሎ ይግባ። ሰው መጠየቅ፣ ሰው መለማመጥ ምናምን አያስፈልግም። ጎግል ላይ ሁሉ ነገር አለ። የሰው ልጅ ሐኪም ቤት ቢፈልግ የእንትን ሐኪም ቤት ብሎ search ሲያደርግ ከቤቱ አቅራቢያ ያመጣለታል። ምንም ነገር ማለት ነው። ገባሽ? ስለዚህ ከሰዎች በጠበቅሽ ቁጥር፣ ሰዎች ስልክ ደውለሽላቸው ባላነሱ ቁጥር፣ ከሰዎች ፈልገሽ፣ እኔ ገንዘብ አላልኩም፣ አሁንም ዘለሽ ገንዘብ እንዳትይ፣ ከሰዎች ምክርም ይሁን ምንም ነገር ፈልገሽ መልስ ሳይሰጡሽ ሲቀር ልብሽ እየደከመ ይመጣል። ትታመሚያለሽ። ምክንያቱም ከሰዎች የምንጠብቀው ነገር ነው የሚያሳምመን እኛን። ከሰው ሁሉ መጠበቅን እርግፍ አድርገሽ ትተሽ እኔ ለራሴ ብቁ ነኝ፣ የምፈልገውን ነገር ሁሉ በራሴ መንገድ አገኘዋለሁ ብለሽ ጠንክረሽ ስትቆሚ ጀግና ትሆኛለሽ፣ ጠንካራ ትሆኛለሽ። ማንንም አትደገፊ፣ በራስሽ ትተማመኛለሽ። እያንዳንዱ የሚገጥምሽን ችግር በህይወትሽ በራስሽ ትፈችዋለሽ። ገባሽ? አንቺ የማንም አዘኔታ የማንም ምንም አያስፈልግሽም። ብቁ ነሽ፣ ሙሉ ነሽ በራስሽ። እሺ የኔ ውድ እህት።
አይ፣ በዚህ አጋጣሚ ሴትያ ይሄን ነገር ሰምታ ቦታው አውቃ ልጇን አሳክማ ብትማር፣ እኔ ትምህርቴ እንዳልማር ያደረገኝ ነገርኩሽ እኮ፣ ወንበር ላይ ራሱ አብሮኝ አይቀመጡም ነበር ትምህርት ቤት ላይ ማለት ነው።
ነበር ስሟ share እንዲያደርጉላት። እኔ ብዙ ሰው ስለማስተናግድ ስሟን አላስታውሰውም። ስሟን ልትነግሪኝ ትችያለሽ?
እኔም አልያዝኩትም ስሟ ብቻ ያኔ አስገብኝ እኔ ልንገራት ስልሽ ጊዜ ከዛ እንትን አላስገባሽኝም።
ውዴ፣ እኔ በጣም የምትገርሙኝ ነገር ማለት ነው፣ ሀቢባ አስገቢኝ ስልሽ አታስገቢኝም። Comment ቷ ላይም አይን ያለው
እኔ ልመልስላት ነው ያልኩሽ የነበረው። እኔ አይተሽ
Comment ሽን ውዴ፣ አሁንም ይሄም ወቀሳ ይባላል። Comment አላየውም ስጽፍልሽ ስላላየሽው አላስገባሽኝም ብትይ clear ነው።
በቃ ሁሌ አይምሮዬ ላይ ስሰራም ሽንት ቤት ሳጥን በቃ እሷ ናት የምትመጣው። በቃ ልጄ አይኗ ጠፍታብኝ ምናምን ብላሽ ስትነግርሽ ጊዜ በቃ ፊት ፊት ትመጣለች። ደግሞ follow አላደረኳትም። ወዲያውኑም ተጠራሁኝ፣ አላየኋትም።
እሺ፣ አሁን ምናልባት እዚህ ውስጥ ካለች የሆስፒታል ተናገሪ። ድንገት ብትኖር ሰማ ካለችም እኔ ብትል ደስ ይለናል። ከሌለች አንቺ ተናገሪ።
አዋሬ ጀርመኖች ሐኪም ቤት ነው። አዋሬ ጀርመኖች ሐኪም ቤት ነው።
የሐኪም ቤቱ ስሙ ምንድን ነው?
እንጃ ወላሂ ረስቻለሁ። ብቻ ማንም አዋሬ ጀርመኖች ሐኪም ቤት ካለ ማንም ያሳየሻል። በቃ እንደዚህ ነው ይመስለኛል ስሙ ራሱ። የዛሬ ወደ 15 ዓመት ምናምን ነው እኔ የታከምኩት።
እሺ፣ ምናልባት እዚህ ውስጥ ካለች እና ከሰማች ወይ ደግሞ ሌሎቻችሁም እንደዚህ አይነት ችግር የገጠማችሁ ካላችሁ maybe ይሄንን live ይቺን part screen record አድርጋችሁ ዋጋ ቢደርስ እና ልጇን ብታሳክም። አሁን እህቴ እያለች ያለችው ውዴ፣ አንቺ ብታስረጅ ይሻላል ወይስ እኔ? እስቲ ድገሚልኝ።
አስረጃቸው። እኔ እምባዬ ስለማይሰጠኝ አስረጃቸው።
እሺ፣ አንቺ አስረጅኝና እኔ ደግመዋለሁ።
ስለ ሐኪም ቤቱ ነው ወይስ ድጋሚ እንደኔ?
አይናችሁ እንደዚህ እንደዚህ የሆነ፣ አይናችሁ ምን የሆነ፣ አይናችሁ የፈሰሰ ልበል?
አዎ፣ አይናቸው እየፈሰሰ የአይናቸው መመለስ ማይችል፣ ገባሽ? እንደዚህ artificial አይን ያደርጋሉ በአይናቸው።
ዮ ጻፈች። ምግባረ ሰናይ ሆስፒታል ነው አለች። ነው ስሙን ታስታውሻለሽ? ምግባረ ሰናይ።
አላስታውሰው።
Okay፣ ለማንኛውም ምግባረ ሰናይ ብዬ ምናልባት ላይሆን ስለሚችል እኔ አንቺ በነገርሽኝ ራስሽ ስላሰራሽ ነው የምለው። Please ይህንን አሁን የምለውን screen record አድርጉት፣ ሰው ለመርዳት ነው። እዚህ ጋር የምታዩት እህታችን አሺካ በልጅነቷ አንድ አይኗ ፈሶ እና አይኗ መመለስ ስለማይችል አንድ ሬስቶራንት ውስጥ በመስተንግዶነት ተቀጥራ እየሰራች አንድ ባልና ሚስቶች መጥተው አይንሽን መመለስ ካልቻለ artificial አይን ማስደረግ ትችያለሽ፣ አቅሙ ከሌለሽ እኔ cover አረጋለሁ አለቻት ሴትዮዋ። ባለቤቷ አብሯት ያለው መነጽር አድርጎ ነበር። ባሌም አይኑ እንዳንቺ ነው፣ አሁን መነጽር ስላረገ ነው ማየት የማትችይው እና አዋሬ ጀርመኖች ሆስፒታል የሚባል አለ። የሆስፒታሉን ስም ልጅቷ አታስታውሰውም ስለቆየ እና አንዲት እናት እኔ ቤት ገብታ ታሪኳን ስትናገር ሰምታ ነው እሷ የዛለት መዳሟ ጠርታት ገብታ ማስረዳት ስላልቻለች ዛሬ መጥታ እየተናገረች ያለችው። In case ይቺ ሴት እዚህ፣ እቺ እናት እዚህ ውስጥ ባትኖር እንኳን ይሄ live record ከደረሳት ለልጇ፣ ለምን ልጄ መማር አልቻለችም በአይኗ ምክንያት፣ ትምህርት ቤት ውስጥ bully እያደረጓት፣ ማለት እኩዮቿ ተማሪዎች እየሳቁባት እያሳቀቋት የሰፈር ሰው እንደዚህ እያደረጋት ልጄ የበታችነት ተሰምቷት እቤት ውስጥ እየተደበቀች ነው ስላለች ያንን ነገር ለመቅረፍ ለልጇ አዋሬ ጀርመን ሆስፒታል ሄዳ artificial አይን ማሰራት ትችላለች። ይኸው አሺካ artificial አይን አሰርታ። ስንት አመትሽ ነው አሁን ካሰራሽ ውዴ አሺካ?
አቤት፣ ከ15 አመት በላይ ነው።
እሷ አሁን አረብ ሀገር ነው ያለችው። ካሰራች artificial አይኑን ከ15 ዓመት በላይ ነው። ምንም bother አያደርጋትም። ማታ ማታ እያወጣች ታጥበዋለች። ከዛ ጠዋት ስትነሳ መልሳ ታደርገዋለች። የአይናር ያመጣል ብላለች። እሱን ታጸደዋለች። ንጽህና ከተጠበቀ ምንም አያስታውቅም ብላለች። ምንም በቃ ልክ እንደ normal አይናችን ነው።
ሰው ካልነገርኩት ራሱ ማንም አያውቅም። አረቦቹ ራሱ እኔ ካልነገርኳቸው አይኔ እኮ እንዲህ ነው ካላልኳቸው አያስታውቅም ምንም ነገር ማለት ነው።
እንደ ማንኛውም ሰው ማየት ይችላሉ የሚል ጥያቄ ያመጣሽው no፣ ለጌጥ ነው የሚደረገው። እንዲህ አይደለም፣ ለጌጥ እንዳይደብራችሁ፣ የበታችነት ስሜት እንዳይሰማችሁ፣ ያያችሁ ሰው ሁሉ ምን ሆነሽ ነው እያለ እንዳይጠይቃችሁ፣ just ልክ እንደ ትክክለኛ አይናችሁ ነው። ግን አያይ አይወድቅም ወይ የሚል ጥያቄ አለ comment።
አይወድቅም፣ አይወድቅም።
ራሷ ናት የምታስገባው።
እኔ ራሱ አሁን እዚህ ሰራተኞቹ እንዳይፈሩኝ ልና ማለት ነው አላወጣውም። እነሱ በሌሉበት ሰዓት ነው ራሱ ሽንት ቤት ላይ አውጥቼ ማጥበው እንጂ በቃ አረብ ሀገር እስከ አሁን ወደ ስምንተኛ አመቴ ነው። ግን በቃ ምንም ነገር እኔ ሳላወጣው ነው እንዲህ ነው። ያው አንድ ክፍል ነው ሶስት አራት ሆነሽ የምትኖር።